ከሰሞኑ የተለያዩ ዓለም አቀፍና ቀጠናዊ ብሎም አህጉራዊ የሚዲያ አውታሮች እያራገቡት የሚገኘው በኢትዮጵያና በኤርትራ መካከል አሁን ላይ ከውዝግብነት አልፎ ወደ ጡዘት ደረጃ ወይም climax ላይ የደረሰው የኢትዮጵያ የባህር በር ይገባኛል ጥያቄና ኤርትራ ይህንን ጥያቄ አልቀበልም በሚል የሰጠችው አቋምን ተከትሎ የተከሰተው የሁለቱ ሀገራት ጡዘት መነጋገሪያ ከመሆን አልፎ ከሰሞኑ ዘ ኢኮኖሚስትን የመሰሉ ዓለም አቀፍ ተቀባይነት ያላቸው የሚዲያ አውታሮች ሰፊ ዘለግ ያለ መረጃዎችን እንዲያካፍሉ ምክንያት ሆኗል። በተለይም አስመራን እንደ ጋዛ የሚያወድም ዘመናዊ የጦር መሳሪያ ኢትዮጵያ ታጥቃለች፣ ይሄም ኢትዮጵያን የበላይ እንደሚያደርጋት ይታመናል ሲል ዘ ኢኮኖሚስት ኤርትራ ያላት አቅም ውስን መሆኑንና በአንጻሩ ኢትዮጵያ ጦርነት የሚከፈት ወይም የሚቀሰቀስ ከሆነ በኤርትራ ላይ የበላይ ልትሆን የምትችልባቸው በርካታ አቅሞች እንደፈጠረች የሚያሳየው ዘገባ የኤርትራ ባለስልጣናትን ክፉኛ አናዷል። በሌላ በኩል አሜሪካና ራሽያ ባልተጠበቀ ሁኔታ በቀይ ባህር ጉዳይ በተለይም በኢትዮጵያ የባህር በር ጥያቄ ላይ አንድ አይነት አቋምን በመያዝ ከኢትዮጵያ ጎን መሰለፋቸው በተመድ የኤርትራ አምባሳደር ሶፊያን ጨምሮ ሌሎች የኤርትራ ባለስልጣናት አስተያየታቸውን እንዲሰጡ ከማድረጉም በላይ በአዲ ሃሎ ቤተ መንግስት ኢሳያስ አፈወርቂን ጨምሮ በአስመራ ባሉ ባለስልጣኖቻቸው ዘንድ ከፍተኛ ቁጣን ስለመቀስቀሱ ተገልጿል። እንደዚሁም የኢትዮጵያ ቡና በዓለም አቀፍ ደረጃ ቀዳሚነትን እንዳገኘ የተገለጸ ነው። በተለይም በጥራትና በዋጋ ደረጃ ተመጣጣኝነት አለው የተባለው የኢትዮጵያ አገር በቀሉ የቡና ምርት አሁን ላይ በዓለም ደረጃ ተቀባይነቱ እየጨመረ ስለመምጣቱ የሚያሳይ መረጃም ወጥቷል። ከዚህም ባለፈ ዲፌንስ ብሎግ ባሰራጨው ዘገባ ቻይና J-10 የተሰኘውን አራተኛ ትውልድ ዘመናዊ ጀት ኢትዮጵያን ማስታጠቋ ተገልጿል። እነኚህንና ሌሎች ወሳኝ መረጃዎችን የምትሰሙበት የገበያ ሚዲያ ልዩ ጥንቅር ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። በዛሬው የገበያ ሚዲያ ልዩ ጥንቅር ፕሮግራማችን ከላይ የጠቀስናቸውን ወሳኝ ትኩስ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን እንድትቆዩ በመጋበዝ በቆይታችሁ እንደምታተርፉ በማመን ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራማችንን like እና share በማድረግ የፕሮግራማችን አጋር፣ እንደዚሁም የተለየ ሐሳብና አስተያየት ተጨማሪም የምታክሉት መረጃ ያላችሁ ደግሞ በሐሳብ መስጫ ሳጥን ውስጥ ሐሳብ አስተያየታችሁን እንድታጋሩን በመጋበዝ በቀጥታ ወደ መረጃው ተሻገርኩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
ኢትዮጵያና ኤርትራን ክፉኛ እያከራከረ የሚገኘውና በተለይም ኢትዮጵያ ባለፉት 33 ዓመታት ያለ አግባብ ሕጋዊ ባልሆነ መንገድ እንደዚሁም ባሻጥር የባህር በር ተነፍጌያለሁ፣ ላለፉት 33 ዓመታትም ተቆልፎብኝ ያለ ወደብና ያለ ባህር በር በሰው አገር ጥገኛ ሆኜ ቆይቻለሁ። አሁን ግን 130 ሚሊዮን ሕዝብን ይዤ በዚህ ሁኔታ መቀጠል አልችልም ስትል ያቀረበችው የባህር በር ይገባኛል ጥያቄን መሰረት አድርጎ የተነሳው ውዝግብ አሁን ከቀጠናዊ ውዝግብነት አልፎ ልዕለ ሀያላን ሀገራቱን ያሳተፈ ብሎም ዓለም አቀፍ ይዘትን እየያዘ የመጣ የወቅቱ አነጋጋሪ ዓለም አቀፍ አጀንዳ ሆኗል። በተለይም ሁለቱ ሀገራት እርስ በርስ የቃላት ልውውጥ ከማድረግም ባሻገር አሁን ላይ በቀጠናው ለሁለተኛ ጊዜ አውዳሚ ይሆናል ተብሎ የሚጠበቀውን በሁለቱ ሀገራት መካከል ይቀሰቀሳል ተብሎ የተፈራውን አውዳሚውን ጦርነት ለመጀመር በየፊናቸው የተለያዩ ከባባድ የጦር መሳሪያዎችን እየገዙና እየታጠቁ ብሎም የተለያዩ ኃይላቸውን እያደራጁ የመሆናቸው ጉዳይ ነገሩን የበለጠ ወደ ጡዘት እንዳመራው የሚያመላክት ነው። በሌላ በኩል ዓለም አቀፍ የዜና አውታሮች በፊት ገጻቸው ይዘዋቸው እየወጡ ያሉ ኤርትራና ኢትዮጵያን በተለይም የቀይ ባህር በር ጥያቄን መሰረት ያደረጉ የዜና ዘገባዎች እንደሚያመላክቱት ኢትዮጵያ በሁለቱ ሀገራት መካከል ጦርነት የሚቀሰቀስ ከሆነ የበላይነቱን ልትወስድ እንደምትችል የሚያሳዩ መረጃዎች በስፋት ይፋ እየሆኑ ነው። ይህንንም ተከትሎ የኤርትራ ባለስልጣናት ከአስመራ እስከ ተባበሩት መንግስታት ድርጅት ዋና መቀመጫ ኒውዮርክ ድረስ የተሰለፉ የኤርትራ መንግስት አምባሳደሮች የተለያዩ አስተያየቶችን ከመስጠትም ባለፈ ዓለም በእኛ ላይ ፊቱን አዙሯል፣ ጀርባውንም ሰጥቶናል ሲሉ አሜሪካና ራሽያን ጨምሮ ቻይናን ብሎም የአውሮፓ ህብረት አባል ሀገራትንም ጭምር እየወቀሱ ያሉበት ሁኔታ ነገሩ ምን ያህል አንገብጋቢ እንደሆነና በተለይም ይህ ትኩሳታም ቀጠና ሌላ ተጨማሪ ጦርነት የሚጨመርበት ከሆነ ምን አይነት ሁኔታ ውስጥ ሊወድቅ ይችላል? በተለይም የዓለም አቀፉ የቀይ ባህር ዓለም አቀፍ የንግድ መስመርስ እጣ ፈንታው ምን ይሆናል የሚለውን ጉዳይ እጅጉን አሳሳቢና አነጋጋሪ ወቅታዊ አጀንዳ አድርጎታል። ከሰሞኑ አስመራን እንደ ጋዛ የሚያወድም ዘመናዊ የጦር መሳሪያን ኢትዮጵያ መታጠቋን የሚያሳይ፣ በተለይም ኢትዮጵያና ኤርትራ ወደ ግጭት የሚገቡ ከሆነ ኤርትራ ለሁለት ልትከፋፈል አሊያም ሙሉ በሙሉ በኢትዮጵያ እጅ ልትወድቅ ትችላለች የሚል ዘገባን ይዞ ብቅ ያለው ዘ ኢኮኖሚስት በኤርትራ ባለስልጣናት ዘንድ ዘገባውን በሚመለከት ምቾት ያልሰጠ ከመሆኑም ባለፈ የተለያዩ አስተያየቶች እንዲሰጡበት ምክንያት ሆኗል። በእውነተኛና ምክንያታዊ መረጃ ላይ ያልተመሰረተ አሳዛኝ መረጃ ከዘ ኢኮኖሚስት ጋዜጣ ላይ ተመልክተናል ያሉት የኤርትራው የማስታወቂያ ሚኒስተር አቶ የማነ ገብረ መስቀል ዘ ኢኮኖሚስት October 0205 እትም ላይ ያሰራጨው ዘገባ እውነትነት የሌለውና በተለይም የቅኝ ግዛት ዘመንን ሐሳብና ምኞት እውን ለማድረግ የሚጥር የማይጨበጥ ንድፍን በውስጡ የያዘ እንደሆነ የሚያመላክት ጽሑፍን በኦፊሻላዊ የኤክስ ማኅበራዊ ትስስር ገጻቸው አጋርተዋል። ጉዳዩን በሁለት አቅጣጫ መመልከት ያስፈልጋል ያሉት አቶ የማነ ከክልሉና ከቀጠናው የተባረረና የተበሳጨ የዘ ኢኮኖሚስት ዘጋቢ የበቀል ጽሑፍ ነው ሲሉ ዘገባውን ያጣጣሉ ሲሆን፣ በሌላ በኩል ዘመን ያለፈበት የርዕዮተ ዓለም እሳቤን ያዘለ በማለት የመጽሔቱን ይዘት ወቅሰዋል። ቀጠል አድርገውም ሁኔታውን ኤርትራን ለሁለት ለመክፈል ሞክረዋል ሲሉ የቀድሞን የቅኝ ግዛት ዘመን በተለይም የጣሊያኑን የቀድሞን የቅኝ ግዛት ዘመን መሪ የነበሩትን የቤቪን ስፎርዛን አካሄድን ያሳየ ነው በማለት ይህን አስተሳሰብ በዚህ ዘመን ተግባራዊ ለማድረግ እንደመሞከር የሚታይ ጽሑፍ ነው የሰፈረው ሲሉም አጣጥለዋል። ቤንቬኑስ ፎርዛ በወቅቱ ኢትዮጵያ የባህር በር እንድታገኝና በሁለቱ ሀገራት መካከል ያለው ልዩነት መፍትሄ እንዲበጅለት በሚል ምስራቃዊ የኤርትራ ክፍል ከኢትዮጵያ ጋር እንዲዋሃድ እቅድ በተባበሩት መንግስታት ጠቅላላ ጉባኤ ላይ አቅርበው የነበረ ሲሆን፣ አቶ የማነም ይህንኑ የታሪክ ድርሳን ከመሃል ገጽ በመምዘዝ በእኛ ላይ አሁን ላይ ያረጀና ያፈጀ የቀድሞ የኢምፔሪያሊዝም የቅኝ ግዛት ዘመን እቅድ ተግባራዊ ለማድረግ ሙከራ እየተደረገ ነው ሲሉ ዘ ኢኮኖሚስት ያሰራጨውን አዲሱን ኤርትራን የበታች ኢትዮጵያን ደግሞ ጠንካራ አገር እየሆነች የመምጣቷን ጉዳይ በይፋ ያሳበቀውን ዘገባውን አጣጥለዋል። በሌላ በኩል ሰላማዊውን የኢትዮጵያን የባህር በር ጥያቄ ሌላ ትርጉም በተለይም የጦርነት ስዕል በመስጠት በርካታ ትንታኔ እየሰጡ ያሉ የውጭ ተንታኞች ጉዳዩን በሚመለከት አስተያየት የሰጠው የኢትዮጵያ መንግስት የባህር በር ጥያቄ ታሪካዊ ስህተትን በማረም ላይ የተመሰረተ እንጂ እንደተባለው በጦርነት ለማሳካት ያለመ እንዳልሆነ መቀመጫውን መዲናችን አዲስ አበባ ባደረገው በሆርን ሪቪው ድረገጽ አማካኝነት በወጣው መረጃ አማካኝነት አመላክቷል። የደርግ መንግስት መውደቅን ተከትሎ ወደ ስልጣን የመጣው የኢህአዴግ መንግስት ኤርትራ ከኢትዮጵያ ስትገነጠል ኢትዮጵያን የባህር በር የሚያሳጣ ውሳኔ መወሰኑ ታሪካዊ ስትራቴጂካዊ ስህተት ስለሆነ ያንን ታሪካዊ ስህተት በማረም ላይ የተመሰረተ ሰላማዊ የልማት ጥያቄ መሆኑን በመጠቆም ለዚህም እውነታ ማመሳከሪያ አመክንዮ ይሆን ዘንድ የኢትዮጵያን የባህር በር ፍላጎት ለማሟላት መንግስት ከአሰብ ውጭ በቀጠናው ያሉ እንደ በርበራና ሌሎች ወደቦችን የማማተሩ ጉዳይ በተለይም በሶማሌላንድ በኩል የባህር በር መተንፈሻ ለማግኘት እያደረገ ያለውን ጥረት በማሳያነት ስለማንሳቱ በዚሁ በሆርን ሪቪው ድረገጽ ላይ የተለጠፈው ጽሑፍ አመላክቷል። ነገር ግን ይህ ሰላማዊ እቅድ ወደ ጦርነት ተቀይሯል ማለት እንዳልሆነ በግልጽ መታወቅ እንዳለበት የኢትዮጵያ መንግስት ያስታወቀ ሲሆን፣ በተለይም አሁን የሚነገረው የጦርነት ፍላጎት የኢትዮጵያን ምኞት ሳይሆን የጸጥታና የደህንነት ስጋት አለብኝ ስትል ኢትዮጵያን ከተፈጠረችበት ከ1993 እንደ አውሮፓውያን አቆጣጠር ጀምሮ እስካሁን ድረስ ኢትዮጵያን ወራሪ አገር አድርጋ የምትከሰው የኤርትራ የቀጠናዊ የጸጥታ ስጋትን ያሳየ ሐሳብ እንጂ ኢትዮጵያን የማይወክል እንደሆነ በዘገባው ተመላክቷል። በሌላ ዜና አሜሪካና ራሽያ በአንድነት ከኢትዮጵያ ጎን መቆማቸው ተሰምቷል። በዘ ኢኮኖሚስት ዘገባ የተበሳጩት የኤርትራው አምባሳደር በቀይ ባህር ጉዳይ ትግላችን በእጅ አዙር ከአሜሪካ ጋር ነው በማለት የምንዋጋው አሜሪካንና ምዕራባውያን ሀገራትን ነው ሲሉ በተመድ የኤርትራው አምባሳደር ሶፊያ ተስፋ ማርያም የገለጹ ሲሆን፣ አሜሪካና ምዕራባውያን ከቅኝ ግዛት በኋላ ጦራቸውን መዘውብናል፣ ይህንንም ለመሸከም አቅማችንን እየፈተሽን እንገኛለን ሲሉ የሰጡት አስተያየት ጉዳዩን አነጋጋሪ ከማድረጉም በላይ በተለይም ኢትዮጵያና ኤርትራ የገቡበት ውዝግብ ኢትዮጵያና ኤርትራን ብቻ ሳይሆን ሌሎች የምዕራቡ ዓለም ሀገራትን ብሎም ሌላ ሀያላን ሀገራትንም ጭምር ያካተተ ስለመሆኑ በዚሁ መረጃ ተመላክቷል። በኤርትራ ላይ ጫና እያደረጉ ይገኛሉ ያሉት እኚሁ አምባሳደር ለኢትዮጵያ ያደላው የአሜሪካ የውጭ ጉዳይ ፖሊሲ የኤርትራን የሀገርነት ሕልውና አደጋ ላይ ጥሏል ሲሉም አምባሳደሯ በኤክስ የማህበራዊ ትስስር ገጻቸው ላይ ባጋሩት ረጅም ጽሑፋቸው አመላክቷል። በተመሳሳይ የአሜሪካ ተፎካካሪና ባላንጣዎች የሆኑት ራሽያና ቻይና በበኩላቸው ሰማይ ሰንጣቂ የሆኑ ውድና ዘመናዊ የጦር ጀቶችን ኢትዮጵያን ማስታጠቃቸው የኤርትራውን ኢሳያስን ጨምሮ በአዲ ሃሎ ቤተ መንግስት ከኢሳያስ ጋር የተሰለፉ ኃይሎችን ክፉኛ ስለማስደንገጡም ተሰምቷል። ጉዳዩ በዚህ ትኩሳታም ቀጠና ጦርነትን የሚያመጣ ከሆነ አጀንዳውን በሰላማዊ መንገድ ለመፍታት መጣር አስፈላጊና በተለይም የዓለም አቀፉን የንግድ መስመር በሰላማዊ ሁኔታ ለመጠቀም ሁሉም ሀገራት መተባበር እንዳለባቸው ያሳሰበው የአውሮፓ ሕብረት በበኩሉ በሰጠው አስተያየት እንዳስታወቀው ኢትዮጵያና ኤርትራ የገቡበትን ውዝግብ በሰላማዊ መንገድ እንዲፈቱ አስፈላጊውን ድጋፍ እናደርጋለን። ነገር ግን ኢትዮጵያ የባህር በር ይገባኛል ስትል ያቀረበችው ጥያቄና በተለይም ከዚህ ቀደም የነበሯትን በርካታ ወደቦች ፍትሐዊ ባልሆነ መንገድ አጥቻለሁ ስትል ያቀረበችው ጥያቄ ተቀባይነት ያለው ስለመሆኑም የአውሮፓ ሕብረት በሰጠው የድጋፍ መግለጫ አስታውቋል። ይህንን ተከትሎም ኤርትራ ተጎድቻለሁ፣ በአውሮፓ ሕብረትም ሆነ በአሜሪካ ብሎም በሌላ ሀያላኑ ቻይናና ራሽያም ጀርባ ተሰጥቶኛል ስትል ያስታወቀች ሲሆን፣ ኢሳያስ አፈወርቂ ይህንን መግለጫ ተከትሎ በቀጠናው ያለው የፖለቲካዊ ጡዘት ሙቀቱ እየጨመረ መምጣቱን ተከትሎ ግብፅ ካይሮ ሄደው የጦር መሳሪያና ሌሎች ድጋፎችን በአልቡርሃን ጦር አማካኝነት በሱዳን በኩል ወደ አስመራ እንዲገቡ እያደረጉ ስለመሆናቸውም ተገልጿል። ኢትዮጵያ ቻይናና ራሽያ ያስታጠቋትን አራተኛ ትውልድና አምስተኛ ትውልድ የሆኑትን J10 እና ሱ 35 ዘመናዊ ውድ የሆኑ በዘመቻ ላይ የማጥቃት አቅማቸው የተረጋገጡ ዘመናዊ ጀቶችን የታጠቀች ሲሆን፣ ከዚህም ባለፈ ከእስራኤል ያገኘችው የአየር መቃወሚያና ሌሎች ድሮንን ጨምሮ ዘመናዊ የጦር መሳሪያዎች የኢትዮጵያን አቅም እጅጉን እንዳሳደጉት ተዘግቧል። ከዚህ ጋር በተያያዘ ዜና አሰብ ሰባተኛው ዞናችን ሊሆን ይገባል ሲሉ የአፋር ክልል ፖሊስ ኮሚሽን ኮሚሽነር ማስታወቃቸው ጉዳዩን የበለጠ ውስብስብ እያደረገው ስለመምጣቱ ተገልጿል። በተለይም የአፋር ክልል አዲስ የተቋቋመውን ማሂ ረሱ ዞንን ጨምሮ አውሲ ረሱ፣ ከልበልቲ ረሱ፣ ጋቢ ረሱ፣ ፋንታ ረሱና ሀሪ ረሱ ተብለው የሚጠሩ ስድስት ዞኖች ያሉት ሲሆን አሰብን ሰባተኛው ዞን ለማድረግ እየሰራ መሆኑ በዚህ ነውጥ በበዛበት በተለይም በቀይ ባህር ቀጠና የሚኖረውን ጡዘት እጅጉን ወደ climax ወይም ወደ ከፍታ ሊያመጣው እንደሚችል እየተፈራ ነው። በዚህም ከቅርብ ጊዜ በኋላ አሰብ ላይ ሰባተኛው ዞናችንን እንመሰርታለን ሲሉ የክልሉ ፖሊስ ኮሚሽን ኮሚሽነር ቡሌ አህመድ በርካታ የክልሉ የጸጥታ ኃይሎችና አመራሮች እንዲሁም የተለያዩ የሲቪል ባለስልጣናት በታደሙበት ስለ አሰብና ቀጠናዊ አጀንዳዎች በመከረው መድረክ ላይ ተገኝተው የመናገራቸው ጉዳይ በኤርትራ በኩል ቁጣን ስለመቀስቀሱ ተሰምቷል። ይህንን ተከትሎም በቀይ ባህር ቀጠና የሰፈሩ በተለይም የቀይ ባህር አፋር የህብረት ጦርና በአፋር ክልል ውስጥ ለበርካታ ወራት ሲሰለጥኑ የነበሩ የአፋር ተወላጆች የነፃ አውጪ ጦር ግንባር አባላትም ጭምር ይህንን ዘመቻ ሊቀላቀሉ የሚችሉበት ሰፊ ዕድል አሁን ላይ ከፊት እየጠበቃቸው እንደሆነ መሰማቱ በኤርትራ በኩል የሚደረገውን የጦር ዝግጅት በተለያዩ አካባቢዎች ሊከፈትበት እንደሚችልና በተለይም የኤርትራ አቅም ክፉኛ እንዲዳከም ሊያደርጉ የሚችሉ የሽምቅ ውጊያዎችም ከወዲሁ ስለመጀመራቸው አብሮ መጠቀሱ ተዘግቧል። ይህንን ተከትሎም የኢሳያስ አፈወርቂ መንግስት ጦርነቱ የሚቀሰቀስ ከሆነ በኤርትራ ምድር መሆን የለበትም በሚል በአማራ ክልል የኢትዮጵያ መንግስት ተቃዋሚ የሆኑ ኃይሎችን በማደራጀት የተለያዩ የጦር መሳሪያ ድጋፍና የፋይናንስ ድጋፍን ከግብፅ በኩል እንዲደረግላቸው በማድረግ ጦርነቱን ስለመጀመሩ የሚያትቱ ዘገባዎች አሁን ላይ ብቅ ብቅ እያሉ መሆናቸው ተሰምቷል። በሌላ ዜና ዲፌንስ ብሎግ የተሰኘው የ military ዘገባዎችን የሚያሰራጨው ድረገጽ እንዳስታወቀው ፕሬዝደንት ታዬ አጽቀሥላሴ በትላንትናው ዕለት በሁለቱ ምክር ቤቶች የመክፈቻ መርሃ ግብር ላይ ያደረጉትን ንግግር መሰረት በማድረግ የኢትዮጵያ የቀይ ባህር በር ጥያቄ ለስኬት ተቃርቧል ማለታቸው አነጋጋሪ ሆኗል። በዚህም ምክንያት ቻይና ነገሩን ልትቀላቀል የምትችልበት ሁኔታ እጅጉን እየጨመረ እንደመጣ ማሳየቱ ተገልጿል። በተለይም ቻይና ከሰሞኑ አራተኛ ትውልድ የሆነውን J-10 የተሰኘውን ዘመናዊ የጦር ጀት ለኢትዮጵያ ማስታጠቋ በጉዳዩ ላይ አለሁበት ስትል ድምጿን የማሰማቷ ማመላከቻ ስለመሆኑም በዚሁ ድረገጽ የተሰራጨው ዘገባ አመላክቷል። በሌላ ዜና በዓለም አቀፍ የቡና ገበያ የኢትዮጵያ ቡና ከዓመታት በኋላ የመሪነቱን ቦታውን እየተቆጣጠረ ስለመምጣቱ ዘገባዎች አመላክቷል። በዓለም የቡና አቅራቢ ከሆኑት አገራት መካከል አንዷ የሆነችው ህንድ በዓለም አቀፍ ገበያ የኢትዮጵያ ቡና አቅርቦትና ዝቅተኛ የዋጋ ተመን ብልጫ እየወሰደብኝ ነው ስትል ማስታወቋ ተሰምቷል። ህንድ አያይዛም በአሁኑ ወቅት በዓለም አቀፍ የቡና ገበያ ዋጋ ከፍ ከፍ በማለቱ በኢትዮጵያና ዩጋንዳ የቡና ምርቶች የበላይነት እየተወሰደባት መሆኑን ጨምራ ያስታወቀች ሲሆን፣ በዚህም በለንደኑ ዓለም አቀፍ የቡና ገበያ የህንድ ቡናን የሚቀበሉ ነጋዴዎች ከፍተኛ የገበያ ተግዳሮት እንደገጠማቸው የቢዝነስ ኦንላይን ዘገባ አመላክቷል። ከቅርብ ጊዜያት ወዲህ በዓለም አቀፍ ደረጃ ያለው የቡና ምርት ፍላጎት በከፍተኛ ደረጃ እየጨመረ መምጣቱን ተከትሎ በዓለም አቀፍ ደረጃ ቡና አምራችና ላኪ በሆኑት እንደ ብራዚል፣ ኢትዮጵያ፣ ቪየትናምና ዩጋንዳ፣ ኮሎምቢያና ህንድን በመሳሰሉ ሀገራት መካከል ያለው ውድድር በከፍተኛ ሁኔታ እየጨመረ ስለመምጣቱ በዚሁ ዘገባ ተመላክቷል። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የገበያ ሚዲያ ልዩ ጥንቅር ፕሮግራማችን የተከታተላችሁትን ይመስል ነበር። ስለተከታተላችሁንና አብራችሁን ስለዘለቃችሁ እጅጉን በማመስገን በቀጣይ በሌሎች ርዕሰ ጉዳዮች ዳግም እስክንመለስ ለአሁኑ በዚሁ ተሰናበትናችሁ። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።